የመጨረሻ የሚሆነው ትንሳኤ፣ በትንሳኤ ላይ ይሄ ሰው ምን ያስተምራል የሚለው ነው። እሺ፣ ይሄ በጣም ረጅም ክፍል ስለሆነ አጠር አድርጌ ሀሳቡን ልንገራችሁ። ስለ አላዛር ያነሳል ይሄ ሰው። ስለ አላዛር ያነሳና አላዛር ተነሳና ውጣ ሲባል ግናዙ ምናምን ነገር ሰውን የፈታለት፣ ድንጋዩን ሰውን ያንከባለለት አይደለ? ስለዚህ ይሄንን base ያስቀምጥና ክርስቶስ ግን ሲነሳ የነበረውን አካል ብሎ ይጀምራል። ምን ይላል? የትንሳኤው አካል የመቃብር ድንጋይ የሚያንከባልለትና የግናዝ ጨርቁን የሚፈታለትን ሰው አይፈልግም። የማይጨበጥና የማይገደብ ነው። በር ሳይከፈትለት ቤት ውስጥ መገኘት ወይም ከቤት መውጣት የሚችል ነው ብሎ የትንሳኤው አካል የማይጨበጥና የማይገደብ መሆኑ clear አድርጎ ያስቀምጥልናል። ይሄን ገጽ 125 ላይ መስመር 10 ላይ የምታገኙት ይሆናል። Okay፣ ስለዚህ ይሄ ከሆነ እኛስ የለበስነው የትንሳኤ አካል ምንድን ነው? ስለዚህ ሲናገር በገጽ 122 ላይ፣ ይሄም በጣም ረጅም part ስለሆነ ሙሉን አላነበውም፣ ግን specifically አንድ ነገር ይናገራል። ኢየሱስ ከመቃብር በተነሳ ጊዜ የተገለጠውን አይነት አካል አሁኑኑ አለ። አንድ ጀርባ እንመለስ። ይሄ አካል ምንድን ነበር? የማይጨበጥና የማይገደብ። ይሄ አካል አሁኑኑ አለ ብሎ ይናገራል። ለዚህ ምላሹ በጣም ቀላል ይመስለኛል። ካጠገባችሁ ያለውን ሰውዬ ድነሃል ወይ ብላችሁ ጠይቁልኝ። መለሰላችሁ? ድኛለሁ ካላችሁ ንኩት። ነክታችሁታል? ጨብጣችሁታል? በቃ that's it። የማይጨበጥና የማይገደብ አካል አይደለም ያለው። At least አሁን ራሱ clearly የምናየውና ምንትን የምንለው ነገር ነው እና ይሄ coherent ያልሆነ ነገር ነው። እሺ፣ ታዲያ እኛስ ታዲያ ትንሳኤ expect አናደርግም ወይ? የሆነ የማይሞትን ስጋ መልበስን expect አናደርግም ወይ ነው? እናደርጋለን። ግን መቼ የሚል ጥያቄ አለ። Even ስለዚህ አካል ራሱ እንደዚህ በድፍረት መናገር መልካም አይሆንም። ግን አንደኛ ቆሮንቶስ ላይ ደስ የሚል ነገር አለ ለእኛ ስላለ ተስፋ የሚናገር። ምዕራፍ 15 ላይ እንዲህ ይላል፣ እነሆ አንድ ሚስጥር ነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበተ ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባዋልና። ተስፋችን ነው። ክርስቶስ ይመጣል፣ ይህ የሚበሰብሰው የማይበሰብሰውን ይለብሳል። ይሄንን expect እናደርጋለን። ግን አልለበስነውም። ምን እናድርግ? አንክድም፣ አልተባልንም፣ አንገደድም ዛሬ ይሄንን ለመሆን። ምክንያቱም እግዚአብሔርን promise ነው የገባልን። ክርስቶስ ይመጣል አንድ ቀንና ይሄን ትለብሱታላችሁ የተባልነው። ተስፋ አድርጉት። አንድ ቀን ክርስቶስ ይመጣና በቃ ይሄ struggle ኣችሁ የሚያበቃበት ዘመን ይመጣል። ተስፋችን ነው። ያ ነው Bible የሚያስተምረን ነገር። ስለዚህ አንድ በቃ አጠር አድርገን የኖስቲሲዝም መዘዞችን አይተን የኔን part ጨርሳለሁ። የመጀመሪያ የሚሆነው የኖስቲሲዝም መዘዝ የነበረው ነገር ኖስቲሳውያን እውቀት እንደተገለጠላቸው አምነው ከወጡ በኋላ በጣም በቤተክርስቲያን ውስጥ ታቢያውን እንደነበረ church history ይነግረናል። ብቻ ከቤተክርስቲያን ጥለው ወጥተው ነበረ። ከቤተክርስቲያን ከህብረት ጥለው ወጥተው ለብቻቸው ህብረት እንደሚያደርጉ ይነግረናል። ለዚህ ምላሽ ደግሞ ሲሰጥ አንደኛው ዮሐንስ ላይ ዮሐንስ ምን ይላል? ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም። ከኛስ ወገን ቢሆኑ ከኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ። ምላሹ ከኛ ወገን ሲጀምርም አልነበሩም ማለት ነው። ምክንያቱም ይሄ ህብረት ክርስቶስ በደሙ የዋጀው ህብረት ነው። ክርስቶስ ያገኝ ራሱ የመሰረተው ህብረት ነው። ይሄን ህብረት ረግጦ ለመውጣት የደፈረ ሰው ከኛም ዘንድ አልነበረ። That's the clear mark። መጽሐፍ ቅዱስ የሚለን ይሄንን ነው። ምንም ማለት አንችልም ከዚህ ውጭ። እንቀጥል። ሁለተኛ ነገር ምን መሰላችሁ? ቅድም እንዳልኳችሁ ኖስቲሳውያን የሚያምኑት፣ ይህም ሰውዬ የሚያምነው ቁስ የሚባለው ነገር መጥፎ ትቢያ ምናምን እንደሆነ ነው። ከዛ በኋላ ደግሞ መንፈስ ንጹህና ጽዱ እንደሆነ ነው። ስለዚህ ክርስቶስ ስጋ ውስጥ ከገባ ክርስቶስ መጥፎ ሊሆን ሆነ እና ይሄን ለማስታረቅ ኖስቲሳውያን የወሰዱት measure ምንድን ነበር ታውቃላችሁ? ክርስቶስ በስጋ አልመጣም ነው ያሉት። ለዚህ ምላሽ ሲናገር አንደኛው ዮሐንስ ላይ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ከእግዚአብሔር አይደለም ብቻ አይደለም፣ ይህም የክርስቶስ ተቃዋሚ መንፈስ ነው። ኖስቲሳውያን ይሄንን ሁለቱም ማስታረቅ ነበረባቸው። መጥፎ ነው ካልን፣ ክርስቶስ በስጋ መጣ ካልን አምላክ መጥፎ ሆነ ነው የምንለው። ማስታረቅ ነበረባቸው። Conclude ማድረግ ነበረባቸው። Conclusion ኣቸው ይሄ ነው የሆነው። በስጋ አልመጣም ማለት ቀሏቸዋል። ይሄ ደግሞ የክርስቶስ ተቃዋሚ ነው የሚያስብለው። የመጨረሻው ነጥብ፣ ኖስቲሳውያን መጨረሻ ላይ ደግሞ የሆነው ነገር ይሄ ስጋ መጥፎ ከሆነ እንደፈለገ እንኑርበት ግማሻቸው አሉ። ግማሻቸው ደግሞ ይሄን ስጋ በቃ መጎሸም ምናምን አለብን፣ በቃ ይሄን ስጋ በጣም ማሳቀቅ ምናምን አለብን ብለው ለጠጡት። ምንድነው መጨረሻ ላይ የሆነው ነገር? Specifically አንዳንዶቹ በጣም በኃጢአት ውስጥ indulge አድርገው ክርስቶስን በማያከብር አይነት ህይወት ሲኖሩ ነበር። ለዚህ ምላሽ ጳውሎስ ደስ የሚል ነገር ይናገራል። እሱም መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይሄንንም ያንን ያጠፋቸዋል። ስጋ ግን ለጌታ ነው እንጂ ለዝሙት አይደለም። ጌታም ለስጋ ነው። ጳውሎስ የሚመልስላቸው መልስ no፣ ይሄ ክርስቶስ ነው፣ ዋጋ ከፍሎበታል። ይሄን chapter ሲዘጋው ጳውሎስ አንደኛ ቆሮንቶስ ላይ ምን ብሎ የሚዘጋው? በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ይሄ ስጋ የጌታ ነው፣ ይሄ ስጋ የክርስቶስ ነው፣ እንደፈለግን አንኖርበትም ብሎ ጳውሎስ መልሷል። ይሄ ሰውዬ የሚያስተምራቸው ትምህርቶች ከኖስቲሳውያን ትምህርቶች ጋር አንድ አይነት ናቸው። እውቀት ሁሉ progressive ነው፣ ታውቃላችሁ አይደለ? ያወቅነውን መወሰን አለብን። ቁስ መጥፎ ነው ካልን፣ ኢየሱስ በስጋ መጥቷል ካልን ልናጋጨው ስለሚሆን አንድ ቀን እዚህ ጋር ነው የምንደርሰው። በቃ እውቀት ሁሉ progressive ስለሆነ ይሄ ሰውዬ በዚሁ ከቀጠለበት የሚደርሰው conclusion ይሄ ነው። መጽሐፍ ቅዱስ ደግሞ clearly የተቃወሙ አሁንም የምንቃወመው ነገር ነው የሚሆነው። ስለዚህ ከዚህ በኋላ ያለውን ነገር ደግሞ ጃቤዝ ያቀርብላችኋል።
እሺ፣ እንዴት ናችሁ? በደንብ እየተከታተላችሁ ነው? እኔ የማቀርብላችሁ የመጨረሻውን part ነው። አንድ ትምህርቱ በደንብ የሚያነሳው አንድ ሀሳብ አለ። እሱ በሰው ማንነት ላይ የተነሳ ሀሳብ ነው። ይሄ ትምህርት በሰው ማንነት ላይ ያለ ትምህርት ብቻውን አይሆንም። ሁል ጊዜ consequence አላቸው። ቅድም ያኔትም ስትናገር እንደነበረ ለምሳሌ ኖስቲኮች ትምህርት አለ፣ ከዛ ደግሞ consequence አለው እና አንድ ትምህርት ብዙ ጊዜ የስህተት ትምህርቶች በራሳቸው አያቆሙ ማለት ሁል ጊዜ የሚቀጥሉት ነገር አላቸው። እየባሰ እየባሰ ነው የሚመጣው እና ይሄም የሰው ትምህርት በጣም basic የሆነ የክርስቲያን doctrine ነው። እሱ ላይ ስንሳሳት ወይም እሱ ላይ የስህተት ትምህርት ሲገባ ብዙ ነገር ነው የሚያበላሸው። ስለዚህ ይሄንን ትምህርት ነው በሰፊው ለማየት የምንሞክረው ማለት ነው በዚህ ትንሽ ደቂቃ ውስጥ። እና ይሄ የሰው አስተምሮን በተመለከተ መጽሐፉ የሚለው ነገር አለ። መጽሐፉ ምን ይላል? ስለዚህ የላይኛው እውቀት የሚለው መጽሐፍ ስለዚህ ስለ ሰው ማንነት ምን ይላል፣ መጽሐፍ ቅዱሳዊ ምላሾቻችንስ ምንድን ናቸው የሚለውን አብረን ለማየት እንሞክራለን ማለት ነው። አሁን አንድ quote ላንብብላችሁ መጽሐፉ ስለዚህ ምን እንደሚል። ረጅም quote ነው ግን ታገሱ፣ ሙሉ ሐሳቡን ስለሚገልጸው ነው። እግዚአብሔር በመልኩ ወለደኝ ትላለህ፣ እውነት ነው። በሌላ በኩል ደግሞ ስጋና ደም ነኝ ትላለህ። እግዚአብሔር ስጋና ደም ነውን? የሞትና የውርደት የሽንፈትም አዳማዊ እርግማን የተሸከመው ስጋ የእግዚአብሔር መልክ ነውን? በሰይጣን ትምህርት የተከሰተው ስጋና ደም የእርግማን ማንነት የእግዚአብሔር አምሳል ነውን? ወደ አፈር የሚመለስ አፈር ነኝ ብለህ እግዚአብሔር መልክ ነኝ የምትል ከሆነ የምትለውን የማታውቅ ምስኪን ነህ። ብርሃንና ጨለማ ለይተህ አላወክም። ምክንያቱም እግዚአብሔር መንፈስ ነው። ስጋ የመንፈስ ተቃራኒ ነው። ስጋና ደም ስትሆን የመንፈስ ተቃራኒ ፍጥረት ነህ። እግዚአብሔር ስጋን አይመስልም፣ ስጋም እግዚአብሔርን አይመስልም። ታዲያ መልኩ የሆነው ሰው ከመንፈስ የሆነ መንፈስ ነው እንጂ ከስጋ የሆነ ስጋ አይደለም ይላል የላይኛው እውቀት ገጽ 84 ላይ። ስለዚህ የመጽሐፉ ሐሳብን ጠቅለል አድርገን እስቲ ምን ለማለት ነው የተፈለገው የሚለውን እናደራጀው። የመጀመሪያው ሐሳቡ ምንድነው? እግዚአብሔር መንፈስ ነው የሚል ነው። ቅድም እንዳነበብኩላችሁ clearly መጽሐፉ የሚለው እግዚአብሔር መንፈስ ነው ነው። ሁለተኛ የሚያነሳው ሐሳብ ደግሞ ሰው በእግዚአብሔር አምሳልና መልክ የተፈጠረ ነው። እግዚአብሔር መንፈስ ነው። ከዛ ደግሞ ሰው በእግዚአብሔር አምሳልና መልክ የተፈጠረ ነው። አሁንም ትምህርት ትንሽ አስታውሳችሁና logic ትምህርት I think ሁላችንም የተወሰነ part ተምረናል። Premises የሚባል ነገር አለ አይደለ? እና አንድ የሆነ ሁለት premise ኦችን ካነሳን በኋላ ሶስተኛ ላይ conclusion ነው የምንሰራው ማለት ነው። ወይም በአማርኛ ምክንያት ልበሉ መሰለኝ። ምክንያቶችን እናነሳና ከዛ መደምደሚያ የሚባል ነገር አለ። ስለዚህ ለዚህ ትምህርት ምክንያቶች የሆኑት አንደኛ እግዚአብሔር መንፈስ ነው የሚለው፣ ሁለተኛ ደግሞ ሰው በእግዚአብሔር አምሳልና መልክ የተፈጠረው ነው ነው የሚል። ስለዚህ conclusion ላይ ምን ይላል? ሰው መንፈስ ነው ነው ትምህርቱ። ስለዚህ ይሄ ሰው መንፈስ ነው ወይ የሚለውን ትምህርት በደንብ understand ለማድረግ ሁለቱን premise ኦች ወይም ሁለቱን ምክንያቶች እውነት ነው ወይ ብለን prove ማድረግ ነው ያለብን ማለት ነው። ሁለቱ premise ኦች ትክክል ከሆኑ in conclusion ሰው መንፈስ ነው ማለት ነው። ስለዚህ ቅድም እንደተባለው በልበ ሰፊነት እስቲ መጽሐፍ ቅዱስ ምን ይለናል? መጽሐፍ ቅዱሳችን እግዚአብሔር መንፈስ ነው ወይ ይላል? አዎ በደንብ ይላል። ዮሐንስ 4:24 ላይ፣ ዮሐንስ ወንጌል 4:24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባ ይላል። ስለዚህ መጽሐፍ ቅዱሳችን clearly እግዚአብሔር መንፈስ ነው ይላል። ጥሩ፣ ይሄ እውነት ነው ማለት ነው፣ አልፏል። ሁለተኛ ሰው በእግዚአብሔር አምሳልና መልክ የተፈጠረ ነው መጽሐፍ ቅዱሳችን። ስለዚህ እግዚአብሔር ሰውን በራሱ መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል ዘፍጥረት 1:27። በትክክል መጽሐፍ ቅዱሳችን ሰው የተፈጠረው በእግዚአብሔር መልክና አምሳል እንደሆነ ይነግረናል። ግን conclusion ኣችን ላይ ከመሮጣችን በፊት፣ ይሄ እውነት ቢሆንም ግን conclusion ላይ ከመሮጣችን በፊት ማሰብ ያለብን ይሄ የእግዚአብሔር መልክና አምሳል ምንድን ነው የሚል ነው። ለምሳሌ እኔ አንድ አሻንጉሊት ሰራሁ አልኳችሁና አሻንጉሊቱ አንበሳን ይመስላል አልኳችሁ። ከዛ ምን ለማለት ነው የፈለግከው? አንበሳን ይመስላል ስትል እንደ አንበሳ ጸጉር አለው ማለት ነው?
እንደ አንበሳ እንትን ስጋ ይበላል ማለት ነው ወይስ እንደ አንበሳ ያጓራል ማለት ነው? ምን ማለት ነው ትሉኛላችሁ። ምክንያቱም መልክና አምሳል ስል specifically መግለጽ አለብኝ ማለት ነው፣ ምን ማለት እንደሆነ መልክና አምሳል የሚለው። መጽሐፉ ለዚህ የሚናገረው ነገር አለ። ይሄ አሁን ረጅም ነው፣ ሁሉንም አላነብላችሁም። ግን ምን ይላል? ከመንፈስ ውጭ ያለ ነገር ሁሉ የመለኮት ባህሪ አይደለም። ቅድም ባነበብኩላችሁ ክፍል ላይ መጽሐፉ clearly የሚናገረው ሰው የእግዚአብሔር መልክና አምሳል አለው፣ የእግዚአብሔር መልክና አምሳል ደግሞ መንፈስ ነው የሚል ነው። ስለዚህ እግዚአብሔር መንፈስ ነው ካልን፣ ሰው ደግሞ በእግዚአብሔር መልክና አምሳል የተፈጠረ ነው ካልን፣ in conclusion ሰው መንፈስ ነው እንላለን። ስናደራጀው ሰው በእግዚአብሔር መልክ ተፈጥሯል፣ ከመንፈስ ውጭ የሆነ የእግዚአብሔር መልክ አይደለም። ስለዚህ in conclusion ሰው መንፈስ ነው ማለት ነው ነው ወይ ነው ጥያቄው። ስለዚህ መጽሐፍ ቅዱሳችን ምን ይለናል? ስለዚህ የእግዚአብሔር መልክና አምሳል ምንድን ነው? እንደምታውቁት እግዚአብሔር ሰውን የፈጠረው ዘፍጥረት ላይ ነው። ዘፍጥረት ምዕራፍ 1 ላይ፣ ዘፍጥረት ምዕራፍ 1 እና ምዕራፍ 2 ላይ ይነግረናል ስለ ሰው አፈጣጠር። ስለዚህ ወደዛ ክፍል ሄደን እስቲ ምንድን ነው የሚለው ብሎ scene ኡን ለመስራት እንሞክር። ምንድን ነው የሚመስለው ሁኔታው የሚለው ምን ይላል? ዘፍጥረት 1 ከ26 እስከ 27 ላይ እግዚአብሔር ሰውን በመልካችን በአምሳላችን እንስራ፣ በባህር ዓሦች፣ በሰማይ ወፎች፣ በከብቶች፣ በምድር በሚሳቡ ፍጡራን ሁሉ ላይ ስልጣን ይኑራቸው አለ። ስለዚህ እግዚአብሔር ሰውን በራሱ መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ስለዚህ መጽሐፉ ዘፍጥረት ምዕራፍ 1 ላይ፣ የዘፍጥረት መጽሐፍ በትክክል የሚነግረን እግዚአብሔር ሰውን በመልኩና በአምሳሉ ነው የፈጠረው። በመልኩና በአምሳሉ። ግን ይሄ መልክና አምሳል ምንድን ነው የሚለውን እናያለን። ግን by the way እዚህ ክፍል ላይ እንደምታዩት ምንም አይነት clue አይሰጣችሁም። አሁን መንፈስ ነው የሚል ሐሳብ ምንም ነገር የለውም። እግዚአብሔር ሰውን በመልኩና በአምሳሉ ነው የፈጠረው። ሁል ጊዜ መጽሐፍ ቅዱስ ስናነብ ይሄ እኛ የምናስበውን አይደለም የምናነበው፣ መጽሐፉ የሚለውን ነው የምናነበው። ሁል ጊዜ ችግሩ ይሄ ነው። መጽሐፉ የሚለውን ሳይሆን የምናነበው፣ እኛ የምናስበውን ነው የምናነበው። ግን መጽሐፉ ምን ይላል? ስለ ሰው መንፈስ የሚያወራውም ነገር የለውም። እንደውም ይባሱኑ ዘፍጥረት ምዕራፍ 2 ላይ እንሂድ። ዘፍጥረት ምዕራፍ 2 የዘፍጥረት 1 ማብራሪያ ነው። ለምን አልክ እንደዛ ብትሉኝ ምን ይላል? ዘፍጥረት ምዕራፍ 2 ሲጀምር እግዚአብሔር አምላክ ሰማያትንና ምድርን ሲፈጥር ይላል። ምን ማለት ነው? ቅድም ዘፍጥረት ምዕራፍ 1 ላይ እግዚአብሔር በሰባቱ ቀን የፈጠረውን ነገር ነግሮናል። አሁን ግን ይመልስና ደግሞ እግዚአብሔር አምላክ ሰማያትንና ምድርን ሲፈጥር ይለናል። ታዲያ ወደ ድሮ ተመልሶ ሊያብራራልን ነው ማለት ነው። ከዛ በኋላ ስለ ምድር ሁኔታ ይነግረንና ደግሞ ስለ ሰው ሁኔታ ደግሞ ይመጣና እግዚአብሔር አምላክ ከምድር አፈር ወስዶ ሰውን አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ። ስለዚህ በጣም clear እንደሚነግረን መጽሐፍ ቅዱስ እግዚአብሔር የፈጠረው ሰው፣ እግዚአብሔር በመልኩና በአምሳሉ የፈጠረው ሰው፣ ሕያው ነፍስ የተባለው ሰው ሙሉ የሰው ማንነት ነው። ምክንያቱም ነፍስ ሲባል ብዙ ጊዜ መጽሐፍ ቅዱሳችን ላይ በተለይ በብሉይ ኪዳን ስታዩ ነፍስ ሲባል የሰው ሙሉ ማንነት ነው የሚገልጸው። ለምሳሌ ትዝ የሚላችሁ ከሆነ የያዕቆብ ቤተሰቦች ሲወርዱ ምን ተባለ? ያዕቆብ ነፍሳት ተባሉ። ነፍሳት ናቸው የወረዱት ይላል። የሞቱ ሰዎች የሆነ ብልጭ ብልጭ የሚችል ብርሃን አልነበረም። ሰዎች ተሰብስበው ሲሄዱ የነበሩት ሙሉ የሆኑ ሰዎች ነበሩ travel ሲያደርጉ የነበሩት። እነዚህን ሰዎች መጽሐፉ ነፍሳት አላቸው። ምክንያቱም ነፍስ ስንል መጽሐፉ ሁል ጊዜ ብሉይ ኪዳን የሚነግረን የሰውን ሙሉ ማንነት ነው። ስለዚህ እግዚአብሔር መልክና አምሳል የተፈጠረው ሰው ሙሉ የሰው ማንነት ነው። ስጋ፣ ነፍስና መንፈስ ማለት ነው። ስለዚህ ሰው በእግዚአብሔር አምሳልና መልክ ተፈጥሯል ብለን ስናወራ አይ ሰው በእግዚአብሔር አምሳል የተፈጠረው መንፈሱ ነው ካልን ተሳስተናል። አይልም ቃሉ፣ እንደዛ የሚል ነገር ምንም ሐሳቡም የለውም። ቅድም እንዳልኳችሁ ማንበብ ያለብን ቃሉን ነው፣ ሐሳባችን መሆን የለበትም ማለት ነው። ግን በትክክል ለመረዳት ምንድነው ታዲያ ይሄ መልክና አምሳል የሚለውን ለመረዳት ሁል ጊዜ ወደ root ቃሉ መሄድ ጥሩ ነው። መጽሐፍ ቅዱሳችን እንደምታውቁት የብሉይ ኪዳን መጽሐፍ የተጻፈው በ Hebrew ነው። Aramaic አለበት፣ ግን ብዙዎቹ የ Hebrew ቃል ናቸው። ስለዚህ የ Hebrew ቃል መልክና አምሳል ሲል ምን እያለ ነው የሚለውን ነገር እንመልከት። መልክ የሚለው ቃል ለ Hebrew ጼለም የሚል ነው ያለው እንደምታዩት ማለት ነው። Translation ኑም pronunciation ኑም እዛው አለ እና definition ኑ ምንድን ነው? ይሄ resemblance ይላል ከስር፣ resemblance እና hence a representative ይላል፣ especially an idol። ስለዚህ ምን ማለት ነው? Resemblance ወይም ደግሞ representative ማለት ነው። አንድ ነገር በመልኩ መልክ አለው ወይም በዛ መልክ ነው የተፈጠረው ወይም ካልን ወይም ያ መልክ አለው ስንል ወይ ይመሳሰላል። Resemblance ማለት መመሳሰል ነው። ወይ ይመሳሰላል እያልን ነው፣ አለበለዚያ ደግሞ represent ያደርጋል፣ ያንን ነገር ይወክላል እያልን ነው። ይሄ ነገር በደንብ understand እንድናደርግ መልክ የሚለው ቃል ዘፍጥረት ላይ ብቻ አይደለም የተጠቀሰው። ለምሳሌ ሌሎች የብሉይ ኪዳን መጽሐፍቶች ላይ ተጠቅሷል። ለምሳሌ በአንደኛ ሳሙኤል 6:5 ላይ የእባጩንም ምሳሌ ምድራችሁንም የሚያጠፏትን የአይጦች ምሳሌ አድርጋችሁ ለእስራኤል አምላክ ክብርን ስጡ እንጂ ክብርን ስጡ፣ እጁን ከእናንተ ከአማልክቶቻችሁ ከምድራችሁም ምናልባት ያቀል ይሆናል ይላል አንደኛ ሳሙኤል 6:5። እንግሊዘኛውም ደግሞ image የሚለውን ቃል ነው የሚጠቀመው። ትዝ የሚላችሁ ከሆነ ይህ ታሪክ ምንድን ነው? ፍልስጤማውያን የእግዚአብሔርን ታቦት ይሰርቃሉ።
የእግዚአብሔርን ታቦት ከሰረቁ በኋላ ግን እባጭና አይጥ ይላክባቸዋል። ስለዚህ እነዚህ ሰዎች በጣም ስለሚቸገሩ ነቢያትን፣ ካህናትና ጠንቋዮችን ሰብስበው ምን እናድርግ፣ ይሄው እባጭና አይጥ መጣብን፣ ምን ይሻላል ሲሉ የመከሯቸው ምክር ምንድን ነው? አይ እባጩንና እንትን አይጡን የሚመስል ምሳሌ ስሩ፣ ቅርጽ ነገር ነው የሰሩት። ከዛ በኋላ ምናልባት ያቀልላችሁ ይሆናል ተባሉ። እንደምታዩት አይጡ የተሰራው አይጧ ራሷ አይደለችም፣ ግን የአይጧ መልክ ነው። አይጧ ሳትሆን የአይጧ መልክ። ስለዚህ ይሄ ምን ያሳያል? አንደኛ የተሰራው ቅርጽ አይጧን ይመስላል። ጆሮ ምናልባት ምናምን አላት የሆነ አፍንጫ እንዴት ይባላል አይጥ ሲገለጽ። Anyways እንደዛ አይነት ነገር አለ። Resemble ታደርጋለች። እሱ ብቻ ደግሞ ሳይሆን represent ም ደግሞ ታደርጋለች። ምንድነው represent የምታደርገው? የተላከባቸውን ማለት ነው። ስለዚህ resemblance እና ደግሞ representative ማለት ነው። ይሄ እንትን አምሳል የሚለው ቃል፣ ሁለተኛው ቃል አምሳል የሚል ቃል ነው የተጠቀመው። አምሳል የሚለው ቃል ከዚህ different ሀሳብ የለውም። የእሱም እንትን ዴሙት የሚል የ Hebrew ቃል ነው። ትርጉሙም እዛው ላይ እንደምታዩት ይሄም resemblance እንደውም በፋሽን አይነት ነገር መምሰልን ነገር ነው የሚያሳየው፣ እንደ manner ነገር። ስለዚህ ፋሽን ለምሳሌ የሆነ ነገር መምሰል ወይም ደግሞ resemblance መመሳሰል the same thing ማለት ነው መልክ ከሚለው ሀሳብ ጋር። ይህንንም በደንብ ለመረዳት ዜና 4:4ን እኒ ዜና 4:4 ላይ ምን ይላል? በ12ቱም በሬዎች ምስል ላይ ተቀምጦ ነበር። ከእነርሱም ሶስቱ ወደ ሰሜን፣ ሶስቱም ወደ ምዕራብ፣ ሶስቱም ወደ ደቡብ፣ ሶስቱም ወደ ምስራቅ ይመለከቱ ነበር። ኩሬውም በላያቸው ነበረ፣ የሁለቱም ጀርባቸው በስተ ውስጥ ነበር ይላል። ይሄን የምታስታውሱት ከሆነ ሰለሞን፣ ንጉስ ሰለሞን ሲሰራ ቤተ መቅደሱን ስለ ቤተ መቅደሱ ስላሉት ነገሮች detail እየተነገረ ነው። እና detail ኡ ምንድነው? በ12 በሬዎች ነበሩ ምሳሌ ሆነው እንዲሰሩ የተደረገው። በሬዎቹ ህይወት ያላቸው በሬዎች አልነበሩ። በሬዎቹ representative ናቸው። ያኛውን በሬ real ኡን በሬ ይመስላሉ፣ resemblance አላቸው ማለት ነው። ደግሞ representative ም ናቸው፣ ምክንያቱም በሬውን ተክተው ነው እዛ ጋ ያሉ። ስለዚህ image and likeness የምንለው ነገር representative ወይም resemblance ን ነው የሚያመለክተው፣ representation ወይም resemblance ን። ስለዚህ ወደ ቃሉ እንመለስ፣ ወደ ዘፍጥረት ላይ ማለት ነው። ዘፍጥረት ላይ ቅድም ያነበብኩላችሁ ክፍል እግዚአብሔር ሰውን በመልካችን በአምሳላችን እንስራ፣ በባህር አሶች፣ በሰማይ ወፎች፣ በከብቶችና በምድር በሚሳቡ ፍጡራን ሁሉ ላይ ስልጣን ይኑራቸው አለ ይልና ስለዚህም ብሎ እግዚአብሔር ሰውን በመልኩ ፈጠረው ይላል። ስለዚህ ለምንድን ነው እግዚአብሔር በመልኩ የፈጠረው ወይም ምንድን ነው እግዚአብሔር መልክና አምሳል የሚለውን ነገር እዚሁ ክፍል ላይ መረዳት ይኖርብናል። ምንድን ነው እዚህ ክፍል ላይ የሚለው? በመልካችን እንፍጠር ካለ ስልጣን ይኑረው በምድር ላይ ባሉት ወይም ደግሞ በባህር ውስጥ ባሉት ወይም ደግሞ ወፎች በእነሱ ላይ ስልጣን ይኑረው አለና እግዚአብሔር representative አደረገው ሰው። ስለዚህ እንዳልኳችሁ ቅድም representation ነው የሚያሳየን መልክና አምሳል የሚለው። ስለዚህ እግዚአብሔር ሰውን ሲፈጥረው በሱ ምትክ represent አድርጎት እግዚአብሔርን እንዲያስተዳድር ስልጣን ተሰጥቶታል ማለት ነው ሰው በምድር ላይ። ስለዚህ የእግዚአብሔርና መልክና አምሳል ስንል መንፈስ ነው የሚል ሐሳብ በፍጹም በፍጹም ከክፍሉ ማግኘት አትችሉ። ከሌለ ደግሞ የለም ማለት ነው። ስለዚህ አንልም እንደዛ ማለት ነው። ስለዚህ ክፍሉ የሚለን clearly ውክልና እንደሆነ ነው። ታዲያ ግን በትክክል ምንድን ነው የሚያመሳስለን? ተወክለናል፣ representative ነን አለን። ግን resemblance ኣችን ምን ይመስላል የምትሉ ከሆነ የብሉይ ኪዳን መልስ አይሰጣችሁም። ይሄንን detail የተነገረ ነገር የለም። እንደምታውቁት knowledge ሁል ጊዜ progressive ነው። አንድ ነገር እናውቃለን፣ ከዛ ደግሞ ያድጋል። ብሉይ ኪዳን ላይ ይሄ ነገር በግልጥ የተጻፈ ነገር የለውም። በግልጥ የተጻፈውን ነገር የምናገኘው አዲስ ኪዳን ላይ ነው። አዲስ ኪዳን ላይ ምንድን ነው እግዚአብሔርን የምንመስልበት የሚለው ነገር በግልጽ ተጽፏል። መጽሐፉም ላይ የላይኛው እውቀት መጽሐፍም ላይ ይህንን ነገር ለመናገር ይሞክራል። ምን ይለናል? እግዚአብሔር የፈጠረው የራሱ መልክ ሰው ነው። ይህም ማለት እንደርሱ ሕያው የሆነ፣ እንደርሱ ቅዱስ የሆነ፣ እንደርሱ ፍጹም የሆነ፣ እንደርሱ ዘላለማዊና የማይሞት ነው። ከዚህ ያነሰ ነገር መልኩ ወይም አምሳሉ አይደለም። በእርግማን ሕግ የሆነ ሐዘን፣ ሞት፣ ኃጢአት፣ ደዌ፣ ስጋዊነት ሁሉ የአምላክ መልክ ሰው መታወቂያው ነው የሚል ካለ አምላክን የማያውቅ እውር ነው ይላል። ስለዚህ ሁለተኛ ጴጥሮስ 1:2ን፣ ሁለተኛ ጴጥሮስ ምዕራፍ 1 ከ2 እስከ 3 ይጠቅሳል። ስለዚህ በመጽሐፉ አስተምሮ ውስጥ ምንድነው የእግዚአብሔር መልክ ማለት መንፈስ ነው። ይሄ መንፈስ ደግሞ ምንድነው resemble የሚያደርገው ከእግዚአብሔር ጋር? እንደርሱ ሕያው የሆነ ነው፣ እንደርሱ ቅዱስ የሆነ ነው፣ እንደርሱ ፍጹም የሆነ ነው፣ እንደርሱ ዘላለማዊና የማይሞት ነው ማለት ነው። ስለዚህ ሰውየው ወይም መጽሐፉ እያለ ያለው እግዚአብሔርን የምንመስለው ባለመሞታችን ነው። እግዚአብሔርን የምንመስለው ዘላለማዊ በመሆናችን ነው። እንደርሱ ቅዱስ በመሆናችን ነው። እንደርሱ ደግሞ ሕያው በመሆናችን ነው የሚለው። እዚህ ጋር ራሱ ይሄ ነገር በጣም በቂ ይመስለኛል። በጣም ይሄ አደጋ አለው፣ ግልጽ በሆነ አማርኛ ማለት ነው። እና እንደዚህ መጽሐፍ ቅዱስ አያስተምረንም። መጽሐፉ የጠቀሰውን ክፍል ራሳችን እንየው። መጽሐፉ ምንድን ነው የሚለን ስለ እግዚአብሔር መልክና አምሳል? በአዲስ ኪዳን እሱ የጠቀሰው ጥቅስ ሁለተኛ ጴጥሮስ ምዕራፍ 1 ከ3 እስከ 9 ላይ ሙሉውን ክፍል ለማየት መሞከር ነው። ምን ይለናል?
የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ ይልና፣ እንዴ ምንድነው ይሄ ነገር ብለን ስናስብ ዝቅ ይልና ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚህ ክብር በበጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠ ይልና አዲሱ መደበኛ ትርጉም ደግሞ ይላል ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ። ይኸውላችሁ የሆኑ ነገሮችን ስናነጻጽር the same thing ነው የምናነጻጽረው። ለምሳሌ ሊትርንና ኪሎግራምን አናነጻጽርም፣ ምክንያቱም measurement ኣቸው የተለያየ ነገር ነው። የምናነጻጽረው the same የሆኑ ነገሮችን ነው። ስለዚህ ይሄ መጽሐፍ ምንድነው እያለን ያለው? ከክፉ ምኞት ነው ያመለጥነው፣ አመለጥን፣ ከዛ ደግሞ ከመለኮት ባህሪ ተካፋዮች ሆንን። ስለዚህ እያወራ ያለው ስለ ክፉ ምኞት ወይም ደግሞ አዲሱ ትርጉም እንደሚነግረን ምግባር ነው የሚነግረን፣ በዓለም ካለው ምግባረ ብልሹ ህይወት። ስለዚህ ምግባረ ብልሹ ህይወት ነበረ፣ አመለጥንና የመለኮት ባህሪ ተካፋዮች ሆንን። የመለኮት ባህሪ ተካፋዮች ምን ማለት ነው? እዛው ክፍል እንደሚነግረን ከክፉ ምኞት አምልጦ ምግባረ ሰናይ የሆነ ነገር ማግኘት ማለት ነው። ከስር ዝቅ ብሎ መጽሐፉን ማለት አንደኛ ጴጥሮስ ምዕራፍ 1 ከ3 እስከ 9 ያለውን ብታነቡ ከስር ዝቅ ይልና ምን ይላል? በዚህ ምክንያት በሙሉ ትጋት ከዛ በኋላ በጎነትን ጨምሩ ይላል፣ ወንድማማችነትን ጨምሩ ይላል። ስለዚህ የተካፈልነው ነገር ከእግዚአብሔር የመለኮት ባህሪው ምንድነው? በጎነትን ነው። የተካፈልነው ነገር ምንድነው? ትጋትን ነው። ስለዚህ ቅድስናን ነው የተካፈልነው፣ የተካፈልነው ምግባርን ነው። ስለዚህ ይሄን ነገር ማስተዋል ያስፈልጋል። በፍጹም የማንሞት መሆናችን አይደለም የተካፈልነው፣ ዘላለማዊ መሆናችን አይደለም የተካፈልነው፣ self existence መሆናችን ወይም ሕያው መሆናችን አይደለም የተካፈልነው። የተካፈልነው ቅድስናን ወይም ምግባርን ነው። ይሄን ነገር understand ማድረግ ያስፈልጋል። በፍጹም የማንሞት መሆናችንን አይደለም የተካፈልነው። ይሄ ከመጽሐፉ ቅዱስ ሐሳብ ውጪ ነው ማለት ነው። በዛ ላይ ደግሞ ተካፋይ የሚለው ቃል እንግሊዘኛው partaker ማለት ነው። Partaker እንደምታውቁት part taker ማለት ነው። የሆነ part take እናደርጋለን ማለት ነው። የተወሰነ ነገር ነው የምንወስደው። የ dictionary definition ኑ እንደዚህ ነው። To have a share or a part of something along with others ወይም ደግሞ to have some of the qualities of something። ስለዚህ ከሆነ ነገር ስንወስድ some of the quality ነው የምንወስደው፣ የሆነ ነገር ነው የምንወስደው። እንደሱ አይደለም የምንሆነው፣ part ነው take የምናደርገው። ስለዚህ ከእግዚአብሔር part ነው take ያደረግነው፣ እሱም ስነ ምግባርን ነው፣ እርሱም ቅድስናን ነው እንጂ እንደርሱ ማለት አንችልም ማለት ነው። ምክንያቱም part ነው take ያደረግነው። እሱም በጣም ማስተዋል ያስፈልጋል። ስለዚህ ምንም አይነት ሐሳብ እንደዛ የለውም መጽሐፉ በፍጹም በፍጹም ሁለተኛ ጴጥሮስ በፍጹም ከእግዚአብሔር ጋር የማንሞት አይነት እኩል እንደሆንን እኛ ዘላለማዊ እንደሆንን አይደለም የመለኮት ባህሪ ተካፋዮች ሲል እያለ ያለ። ግን እግዚአብሔር መምሰል እንደውም ይባስ ቅድም ያነበብኩላችሁ ክፍል ላይ በተስፋን ሰጠን ነው የሚለው። የሆነ ተስፋ አለ፣ እየመሰልን ነው የምንሄደው እግዚአብሔርን። ይህን በደንብ የሚነግረን ክፍል አንደኛ ጢሞቴዎስ ምዕራፍ 5 ከ7 እስከ 8 ያለው ነው። ምን ይለናል? ነገር ግን ከዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስለው ተረት ራቅ ይልና እግዚአብሔርን ለመምሰል ግን ራስህን አስለምድ። እግዚአብሔርን መምሰል የሚለመድ ነገር ነው። It's a progress። ስለዚህ ራስን አስለምድ። እንደውም የሚያነጻጽረው ስፖርት ከሚሰራ ሰው ጋር ነው። ስፖርት የሚሰራ ሰው እየሆነ ነው የሚሄደው፣ ጡንቸኛ እየሆነ ነው የሚሄደው። ሆኖ አይደለም የሚጀምረው፣ እየሆነ ነው የሚሄደው። ስለዚህ የሆነ ተስፋ አለን። ምንድነው ተስፋችን? እግዚአብሔርን መምሰል። በምን? በቅድስና፣ በጥሩ ስነ ምግባር። ስለዚህ ለዛ ነው ጴጥሮስ ትጉ ያለን። ትጉ፣ ይህንን ለመጨመር ትጉ። ትጋት ለምን ያስፈልጋል? ከሆነ ነው already። ትጋት እኮ የሚያስፈልገው ላልሆንከው ነገር ነው። ስለዚህ ትጉ ነው የሚለን። መንፈስ ከሆነ ለምንድነው የምንተጋው መንፈስ ለመሆን? ይሄ እኮ እግዚአብሔር መምሰል መለማመድም አያስፈልገውም። ከሆንክ ሆንክ ነው። ግን እዚህ ላይ clearly እንደሚነግረን መምሰል፣ እግዚአብሔርን መምሰል it's a progress። ስለዚህ በፍጹም ከመጽሐፉ ሐሳብ ውጪ ነው ማለት ነው።